የ10 ዓመቷን ታዳጊ ማን ገደላት? እውነት ራሷን ሰቀለች? ከሰሞኑ በጊዜ ሚዲያ ላይ የወጣው እጅግ አሳዛኝና ልብ ሰባሪ የሆነ ክስተት ነው። የ10 ዓመቷ ታዳጊ ራሷን አንቃ ገደለች ቢባልም እናት ግን የኢትዮጵያ ሕዝብ ይፍረደኝ፣ ልጄ ራሷን አንቃ አትገልም ሲሉ ተደምጠዋል። ይህችን ታዳጊ ማን ገደላት?
ተንበርክካ ነበረ፣ ተሰቅላለች ለማለትም ይከብዳል። በቃ ሳያት የለም፣ ይህ ፊቷ የለም። በቃ ግማሹ ጥቁር ደም ነው እና ምን እንደሆነች ምን እንደነበረ ምንም አውቀው ነገር የለም።
ሌላኛው በማህበራዊ ሚዲያ መነጋገሪያ የሆነውና መራር እውነት ሲሉ ብዙዎች የገለጹት የመምህራኑ ሰቆቃ ነው። እድሜያቸውን ሙሉ በድህነት ተምረው ትዳር ይዘው ልጆች ቢወልዱም ከልጆቻቸው ጋር አብረው ለመኖር አልቻሉም። ምክንያቱም እነሱ ያሉት መሀል ሀገር፣ ባለቤታቸውና ልጆቻቸው ደግሞ ክፍለ ሀገር ናቸው። ወደ አዲስ አበባ ለማምጣት የሚከፈላቸው ደሞዝ ለኑሯቸው በቂ ስለማይሆን እነሱ ዶርም ውስጥ እያደሩ ባለቤትና ልጆቻቸው ደግሞ በክፍለ ሀገር እንዲኖሩ ማድረግ ተገደዋል። የሚከፈላቸው ደሞዝ ለዕለት ጉርስ ያለፈ ምንም ጠብ የሚል እንዳልሆነም ይናገራሉ። የጫማቸው መንሻፈፍ፣ የልብሳቸው መነተብ መለያችን እየሆነ ነው ይላሉ። እነዚህ መምህራኖች ሶስተኛ ዲግሪያቸውን የሚሰሩ፣ ለሀገር ውለታ ይውላሉ ተብለው የሚታሰቡና ትውልድን የሚቀርጹ የዩኒቨርሲቲ መምህራን ናቸው። ቢቢሲ ለወራት ጥናት አድርጌ ሰራሁ ካለው ዘገባ በመጠኑ እንዳስሳለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ቀዳሚ ያደረግነው የ10 ዓመቷን ታዳጊ ነው።
ትንሹ ወንድሟ በር ላይ ቆሞ ግቢ ላይ ሀናን ሞታለች፣ ሀናን ሞታለች አለኝ። ከዛን አትቀልድ ብዬ ስገባ እዚህ የመኝታ ቤት በር ላይ ተንጠልጥላ ይሄ አንድ አይኗ የለም፣ ጥቁር ደም ነው የለበሰችው።
የ10 ዓመት ታዳጊ ራሷን ሰቀለች ቢባል ማን ያምናል? ማን ገደላት? ከሰሞኑ በማህበራዊ ሚዲያ እጅግ አሳዛኝና አነጋጋሪ የሆነ ጉዳይ ይፋ ወጥቷል። ይህንን መረጃ ወደ ሕዝብ ያደረሰው የጊዜ ሚዲያ ጋዜጠኛ ኤልያስ ደግነት የሺ ሲሆን በጊዜ ሚዲያ ላይ ከወላጅ እናት እንዲሁም ደግሞ ከአባትና ከሌሎች ሰዎች ጋርም ቆይታ አድርጓል። የዛሬ 10 ቀን ገደማ በአዲስ አበባ ቦሌ አራብሳ አካባቢ በትምህርቷ ጎበዝ የሆነችው የ10 ዓመት ታዳጊ ሀናን ማንደፍሮ ድንገት ሕይወቷ ማለፉ ተሰምቷል። የአባትና የእናቷ አለመስማማት አባት ከዓመት በፊት ቤቱን ለቆ መውጣቱም ተነግሯል። ከእናቷና ከታናሽ ወንድሟ ጋር የምትኖረው ይህቺ ሕፃን ሀናን ማንደፍሮ በድንገት ከ10 ቀን በፊት እናቷ ስራ ቦታ ሆና አባቷ እሷንና ወንድሟን ምሳ አብልቷቸው እሱም ወደ ስራ እንደሄደ ይናገራል። ነገር ግን ከትንሽ ሰዓት በኋላ ሕፃን ህሊና እቤታቸው ውስጥ በገመድ ራሷን አንቃ ገደለች ብለው ጎረቤት ሰምቶ ለእናቷ መልእክት ተላከ። እናት ስትደርስ ልጅ በእንብርክክ ተንበርክካ አንገቷ ላይ የጋውን ልብስ ገመድ ታስሮ አግኝታለች። አንገቷ ላይ ያለው ገመድ ሲፈታ ሕፃኗ እንደ ሞተች ተረጋገጠ። በጊዜው እናትየው ስትናገር ልጇን ስታገኛት አንድ ዓይኗ ላይ መበለዝና አንድ ዓይኗ ደም የቋጠረ እንደነበር ተናግራለች። እቺን ሕፃን ማን ገደላት? ወይንስ ራሷን አጥፍታ ነው የሚለውን እናቷ ምንም የማታውቀው የ10 ዓመት ልጄ በፍጹም ራሷን አጠፋች ብዬ አላምንም ስትል ለጊዜ ሚዲያ ለጋዜጠኛ ኤልያስ ደግነት ተናግራለች። የኢትዮጵያ ሕዝብ ለልጄ ፍትህ ይስጥልኝ ስትልም በእንባ ሁኔታውን አብራርታለች። እውነት ግን ይህቺ የ10 ዓመት ሕፃን እንዴት ራሷን ልታጠፋ ቻለች? ማን ገደላት? እውነት ራሷን ለማጥፋት የ10 ዓመት ልጅ ራሱን በገመድ አንቆ ለመግደል አቅሙ ይኖረዋል? እንዲህ አይነት ነገርስ እንዳለ ይረዳል? እጅግ ግራ አጋቢ ነው። ጉዳዩን የያዘው አቃቢ ሕግ መርምሮ በቅርቡ እውነታውን ይፋ እንደሚያደርግ እንጠብቃለን። የ10 ዓመቷ ታዳጊ ሕይወቷን ስታጠፋ ታናሽ ወንድሟ ተመልክቷት ነበር መባሉ ደግሞ እጅግ ልብ ሰባሪ ነው። የ4 ዓመት ገና ሕፃን የሆነው የታላቅ እህቱ ሁኔታ ምንድን ነው ብሎ ሊረዳ ይችላል። የወደፊት ሕይወቱስ ላይ የሚገጥመው ጠባሳ ምን አይነት ነው? አሁን አሁን በተለያየ አካባቢና ቦታ ላይ የሚሰሙት ወንጀሎች እጅግ ከአይምሮ የራቁ ናቸው። በሰውኛ ይፈጸማሉ ተብሎ ለማሰብም ይከብዳል። ከዚህ ቀደም ፊልም የሚመስል ብለን የምናስባቸው ሲነገር የምንሰማቸው በገሃዱ ዓለም በእኛው ማህበረሰብ ውስጥ እየተከሰቱ ጉድ እያልን ነው። ከዛ በላይ ግን ለነገሮቹ እልባት ያስፈልጋል። እንዲህ አይነት ድርጊቶች በትክክል በምርመራ ተጣርተው ዳር ደርሰው እንዲህ ነው የሚለው ትክክለኛው ውሳኔ፣ ትክክለኛው እውነት መነገር አለበት። ምናልባትም በዚች የ10 ዓመት ታዳጊ ሕይወት መጥፋት ላይ እጃቸው ያለበት ሰዎች ካሉም ለሌላው አስተማሪ የሚሆን ቅጣት እንደሚያስፈልግ እናምናለን። የልጆች መታገት፣ በአሰቃቂ ሁኔታ ሕይወታቸው ማለፍና ሌሎችም ነገሮች እጅግ ተደጋግመው እየተሰሙ ነው። ፈጣሪ በቃ ይበለን። ለእነዚህ ቤተሰቦችም መጽናናትን ይስጥልን። የታዳጊ ሕሊናን እውነትም ያውጣልን ነው የምንለው። ሲያዋት የምታሳሳ እጅግ ውብና ጎበዝ ነበረች የምትባለው፣ ለቤቱ ድምቀትና ፀሐይ ነች የሚሏት ታዳጊን ማን ገደላት? እንቆቅልሽ የሆነ ነገር ነው። ሌላኛው ከሰሞኑ መነጋገሪያና እጅግ ልብ ሰባሪ የሆነው ደግሞ ሙዝ በዳቦ እየበሉ የፒኤችዲ ዲግሪያቸውን የሚማሩ የዩኒቨርሲቲ መምህራንን ሰቆቃ የተመለከተ ነው። ይህንን መረጃ ያወጣው ቢቢሲ ነው። ቢቢሲ በዘገባው አስተማሪን በጫማው ትለየዋለህ እኮ፣ አንድን ጫማ ለብዙ ዓመታት ነው የምንጫማው፣ ብዙ ሲረገጥ የአቀማመጥ ሚዛኑን ያጣል። እኛ ግቢ ብትመጣ ትደነግጣለህ። የብዙ መምህር ጫማ ተንሻፎ ነው ያለው። ድምፅ አውጥቶ ጣሉኝ ነው እያለ ያለው። እንዴት ትጥለዋለህ? ግማሽ ደሞዝህ ደህና ጫማ እንደማይገዛ እያወክ። ታች ግቢ ለምሳሌ common course የምንሰጣቸው የኢንጂነሪንግ ተማሪዎች አሉ። 5 ዓመት ገደማ ዩኒቨርሲቲ ይቆያሉ እና ሸፋፋዋን ጫማህን ያውቋታል፣ ጃኬትህን ያውቋታል። ገደድ ሸፈፍ እያልክ ስትመጣ ከርቀት ይለዩሃል። በጫማህ ባይለዩህ በጃኬትህ ይለዩሃል። ደግሞ ይቀልዱብሃል። ባይቀልዱብህም እንደሚቀልዱብህ ታስባለህ። ባጠገባቸው ስታልፍ ትሸማቀቃለህ። ይህ ነገር ስሜትህን ይጎዳዋል። አስበው፣ አንድ ኢንጂነሪንግ ተማሪ ዩኒቨርሲቲ ገብቶ በኬሚካልም ይሁን በመካኒካል ኢንዱስትሪ እስኪመረቅ ድረስ አንተ መምህሩ ጫማ መቀየር አለመቻልህ አያምም? ባጭሩ ቅድም ኑሯችን ጫማችንን ነው የሚመስልህ ያልኩህ ለዚያ ነው ይላሉ አንድ መምህር ለቢቢሲ በሰጡት መረጃ። አንዳንድ የሰቆቃና የሰቀቀን ታሪኮች። ይህ ጥናታዊ ዘገባ የዩኒቨርሲቲ መምህራን ላይ ያጠነጥናል ይላል ቢቢሲ። ከእነርሱም ውስጥ ፒኤችዲ የሚማሩት ላይ ያተኩራል። መምህራኑ የበለጠ በተማሩ ቁጥር የበለጠ እየተራቡ እንደሆነ ያወሳሉ። ሶስተኛ ዲግሪያቸውን በተለይም ደግሞ በአዲስ አበባ ዩኒቨርሲቲ እንዲሰሩ ከተለያዩ የአገሪቱ ዩኒቨርሲቲዎች የተመደቡ መምህራን ለቅሷቸው የእናቱን ሞት ያረዱት ሰው ያህል ነው። በተመጣጠነ ምግብ እጦት የተነሳ እየቀነጨርን ነው ብለው ያማርራሉ። ቢቢሲ በርከት ያሉ የፒኤችዲ ተማሪዎችን ለወራት ቃለ መጠይቅ ሲያደርግ ቆይቷል ይላል በዚህ ዘገባ ላይ። ከጉዳዩ ስፋት የተነሳ የብዙዎቹ ኑሮ በአምስት መምህራን ታሪክ ውስጥ ጨምቆ ማስቀመጡ የተሻለ መንገድ ሆኖ አግኝቶታል። እጩ ዶክተሮቹ የሰቆቃ ሕይወታቸው በቤተሰባቸው ላይ ሊያሳድር የሚችለውን ሀፍረት ለማስቀረት፣ በተማሪዎቻቸው ላይ አሉታዊ ስሜት ለማስወገድ ማንነታቸው በፊደል ተወክሏል ይላል ቢቢሲ በዚህ ዘገባ። መምህራኖቹ ቀንም ማታም ቀጭን ሽሮ ነው የምንበላው ይላሉ። ልጆቼንና ባለቤቴን ገጠር ትቻቸውን የመጣሁት አዲስ አበባ ባመጣቸው የት ያድራሉ? ምንስ ይበላሉ? እኔ ራሴ የማድረው ዶርም ውስጥ ለአራት ተዳብዬ ነው። በስተርጅና እንዲህ እኖራለሁ አላልኩም ነበር። ለዚህ 1500 ብር እከፍላለሁ። ሶስት ልጆች አሉኝ። በየወሩ ለቤተሰብ 7000 እልክላቸዋለሁ። እጄ ላይ ስንት ቀረ? 1000 ቀረችኝ። አንድ ሰው በ1000 ብር አንድ ወር እንዴት ነፍሱን ያቆያል? ሌላም ወጪ አለብኝ። የልጆች የትምህርት ቤት ክፍያ 2000 ብር ነው። ከየት አምጥቼ ልክፈል? ከዚያም ከዚህም ተበዳድሬ እከፍላለሁ። የሚያቃዠኝ ልጆቼ ቢታመሙስ የሚለው ነው። እንቅልፌን አጣለሁ። እግዜር ረድቶኝ እስከ ዛሬ አልታመሙም። በቃ በየወሩ ጸሎቴ ልጆቼ እንዳይታመሙ ብቻ ነው። ምን ይውጠኛል? በምን ያሳክማቸዋለሁ? አንዳንዴ ችግር ሲጠናብኝ ወንድሜ አለ። በወር በወር እንዲደጉመኝ እለምነዋለሁ። አይጨክንብኝም። በወር 4000 ብር አካባቢ ይቆርጥልኛል። እሱ ባይኖር ምን ይውጠኛል? ይህን ሁሉ ዓመት ተምሬ ራሴን አለመቻሌ ግን የእግር እሳት ይሆንብኛል። ስለ ልጆቼ ልንገርህ። የአስተማሪ ልጅ መዝናናት አያውቅም፣ ልብስ አይቀይርም። ልጆቼ ልብሳቸው ሰውነታቸው ላይ ያልቃል። ባደጉ ቁጥር እደነግጣለሁ። ሱሪው ያጥራቸዋል። ልብስ መግዛት ሊኖርብኝ ነው። አባት ልጁ ሲያድግ መደንገጥ አለበት። እኔ ግን እደነግጣለሁ። ምንም ማድረግ አልችልም። ከየት አምጥቼ ነው ልብስ የምገዛላቸው? አስተማሪ ነኝ። ሙስና አልሰራ። እዚህ ሀገር ሙስና ካልሰራህ መኖር ትችላለህ እንዴ? ተወኝ በናት። PhD በአብዛኛው 4 ዓመት ነው የሚወስደው። በ6 ዓመት ያልጨረሱ አሉ። አእምሯቸው የተነካሉ። ያበዱ መዓት ልጆች አውቃለሁ። እንዴት ትማራለህ በዚህ ጭንቅ? ከ4 ኪሎ 6 ኪሎ ዞር ዞር በል። ብቻውን የሚያወራ ሰው አታጣም። የ PhD ተማሪ ነው። ስለ ጓደኞቼ ደግሞ ልንገርህ። ድሮ አብረውኝ የተማሩ ጓደኞቼ ብዙዎቹ ባንክ ይሰራሉ። አንዳንዶቹ ደግሞ መንግስታዊ ያልሆኑ ድርጅት ውስጥ ናቸው። ይናፍቁኛል፣ እናፍቃቸዋለሁ። ግን በፍጹም አላገኛቸውም። ከርቀት ካየኋቸው ራሱ መንገድ እቀይራለሁ። ለምን በለኛ ልጋብዝ ሲሉኝ ይሰማኛል። ግብዣውን ብፈልገውም ወደ ኋላ መቅረቴ ያንገበግበኛል። ይህ የመምህራኑ ሰቆቃ ቢቢሲ ለወራት በሰራው ጥናታዊ ዘገባ ላይ የተመሰረተና የወጣ ነው። ቢቢሲ ላይ ገብታችሁ ሙሉውን ተመልከቱት። ግን ደግሞ የሚያም መራር እውነት የሆነ ዘገባ እንደሆነ ተረድተናል። የመምህራኑ ሰቆቃ ማብቂያው መቼ ይሆን? መማር መጨረሻው እንዲህ ነው ወይ የሚያሰኝ ብዙ ብዙ ነገሮች አሉት። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።